የሚገርም እኮ ነው እናንተ። አወልና ሰአዲ እንግዲህ እነሱም እንግዲህ ልክ የነ ጀማልና ይዳ ይዘው እየተንቀሳቀሱ ይገኛሉ። በነገራችን ላይ እነ ጀማል ተታርቀዋል። አልሐምዱሊላህ። ያው እንግዲህ ድራማም ሆነ ምን ያው መታረቃቸውን ነው የምናውቀው። የእነሱን አይዳ ይዘው ሰአድና አወል ደግሞ በእንደዙ መስመር እየሄዱ ነው። በነገራችን ላይ በጣም ነው የምታሳዝኑት። ብለነው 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 ይሄንን ድራማችሁን አቅታችኋል ማለት ነው። በነገራችን ላይ እንግዲህ ሰአዲ ምን አለች? ምን ብትል ጥሩ ነው? አልታረቅም፣ በአበባ አልታረቅም፣ አበባ ጠውልጎ የሚጣል ነው ምን ይሰራልኛል ብላ አቦል እንግዲህ ሙክት ትልቅ በግ በቃ ጎትቶ ሄዷል። በዚህ ሰዓት ትታረቂኝም ወይ ሚስቴ እንዴ ምንድን ነው አለ እንደ ጦጣ ነው ያለ ቀበሮ፣ እንደ ቀበሮ ስጋ ትወዳለች አላለም። አያችሁ ወንዶች ሲታዘቧችሁ ግን ወንዶች ሲታዘቧችሁ አያችሁ በቃ ባሌ ይወደኛል እያላችሁ አትሸወዱ። ሚስቴ እንደ ቀበሮ በግ ትወዳለች አላለም፣ ስጋ ትወዳለች ብሎ ከዛም በኋላ ምን ቢሆን ጥሩ ነው በግ ጎትቶላት መጣ። የሚገርም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ ለቻናሉ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ ማለት ነው። ነበር ቤተሰቦቼ ቪዲዮ like፣ share አድርጉት። ዛሬ ይዤላችሁ የመጣሁት በአወልና በሰአድ ነው ማለት ነው። እንግዲህ ሰአድ እንዴ ብልጥ ናት እናቴ፣ ከምን ትሸወዳለች? ሌላው በአበባ ሲታረቅ እሷ ደግሞ በሙክት ይዞ ካልመጣ ብላ እንዴ አበባማ ምን ይሰራልኛል ጠውልጎ የሚወድቅ እኔ የምፈልገው ልቤ የተሰበረበትን የሚጠግንልኝ ነው የምፈልገው። ልቤ ተሰብሯል፣ ልቤን የሚጠግን ነገር እፈልጋለሁኝ። አበባ የኔን የተሰበረውን ልቤን አይጠግንልኝም እያለች ነው ማለት ነው። ብልጥ በቃ እንደዚህ እንግዲህ ሞኞቹ በአበባ ጠውልጎ በሚጣል አበባ ይቅርታ ብለው ሲታረቁ፣ ሰአድ ደግሞ እኔ በእንደዛ አልፈልግም፣ እኔ የምፈልገው የተሰበረውን የተነካከተውን ልቤን ጠግኖ ጠጋግኖ በቃ እኔነቴን ሊመልስልኝ በሚችል ነገር ነው እርቅ የማወርደው የበቃ ይቅርታም እምለው ብላለች ማለት ነው። አወልም እንግዲህ በጉን ገትቶ ሂዷል ማለት ነው። ምን እንዳለ ታውቃላችሁ? ሚስቴ ምንድን ነው ያለው ልበላችሁ። ሚስቴ ስጋ ትወዳለች ቀበሮ ይመስላል አለ። አያችሁ ወንዶቹ ግን እንዴት እንደሚታዘቡ እንዳትሸወዱ ሴቶች። ባል ይወደኛል እያላችሁ ይህ ወንድ በቃ የሚወድሽ ይመስልና በጎንም ደግሞ እየታዘበ ነው ማለት ነው። እንግዲህ ሰው እንደተዋደደ አይቀርም፣ እንደተጣላም አይቀርም። የተጣላችሁ ቀን ነው እንግዲህ ሁሉ ነገራችሁን ዝርግፍግፍ አድርገው በቃ እንዳልሆነ እንዳልሆነ ነው የሚያደርጉ። ስለዚህ ሴቶች ጠንቀቅ በሉ። ደግሞ ተደጋግሞ በቃ ሚስቴ ቀበሮ ይመስል በግ ትወዳለች፣ ስጋ ትወዳለች እያለ በጉን እየጎተተ አልሄደም። ከዛስ በኋላ ብዙ ተሳለቀችበት ማለት ነው። ብዙ ነው የተሳለቀችበት፣ ቀብረር አለችበት። በቃ እንደዚህ ነው። ስለዚህ አወልና ሰአዳም ደግሞ መቼ እንደሚታረቁ እንግዲህ እናያለን። ያው እንግዲህ ተመልካች እንዳልኳችሁ ነው፣ እንዳትሸወዱ። ባልና ሚስቶች ተጣላን ብለው በሚመጡ ሰዓት እናንተ የምታዝኑ ልጆች እንደው ራሳችሁን አትሸውዱ ማለት ነው። ስለዚህ ተጣላን ብለው እስከመጡ ድረስ በነገራችን ላይ እኛ አላህ ያስታርቃችሁ ነው የምንለው። እኛ ምን አገባን? ወንጀሉ ራሳቸው ነው ነገሩ። እነሱም ተወናጅለው እኛንም እያወናጀሉ ነው። እነሱ ብቻ አይደሉም ወንጀለኞች። ስለዚህ ሰአድ ብልጧ ደግሞ ይኸው እንግዲህ በሙክት እንጂ በበቃ በአበባን ያልታረቅም ብላለች። አቦልም እንግዲህ አወልም ደጅ እየጠና ነው ማለት ነው። ምን እንደምትለው ደግሞ ወደፊት እናያለን ማለት ነው። እሺ ብላ ትታረቀዋለች ወይስ ሙክቷን ከበላች በኋላ ደግሞ ምን እንደምትጠይቀው አይታወቅም። እንግዲህ ለጊዜው አሁን እሱ የምትታረቀኝ መስሎት እንግዲህ ጎትቶ መጥቷል ማለት ነው። ቢሻው እንደ ጦጣ ቢሻው እንደ ቀበሮ ትወዳለች ይበላት፣ እሷ አይደንቃትም። ምን ቸገራት? አምሼ እሷ የተሰበረውን ልቧን የምትጠግንበት ነው የምትፈልገው። እሱን ደግሞ መጥቶላታል ማለት ነው። እንግዲህ አንዳንዴ ያው እንግዲህ ተመልካቾች ብልጥ ነው፣ እሺ ብልጥ ነው። እኔ ቪዲዮዬን ወደኋላ መለስ ብላችሁ ማየት ትችላላችሁ። እንደዚህ አይነት በቃ በባልና በሚስት በእንደዚህ አይነት ስራ ላይ የሚመጡ ባልና ሚስቶች እንግዲህ እውነታው ምን እንደሆነ ቪዲዮዬን ከኋላ መለስ ብላችሁ እዩት ማለት ነው። አትሸወዱ። እና እንግዲህ በቃ በአደባባይ ደግሞ በዛውም እኮ ያው ድራማ እያላችሁ የእውነት ማስመስሉት የውሸት ማስመስሉት አንዳንድ ሚስጥራችሁን የቤት ሚስጥራችሁን እያወጣችሁ እንደሆነም አትርሱ። በዛ አጋጣሚ አንዳንዴ ሚስጥራችሁንም እየዘከዘካችሁ እኮ ነው። አሁን አወል ምን አለ? ሚስቴ ስጋ ትወዳለች ቀበሮ ይመስል አለ። መፍሩድ ይህ ነገር እውነት ሊሆን ይችላል። አንዳንዴ ሳታውቁት ምላሳችሁ ሳት ሳት ይላል ማለት ነው። በቀልድና በእንትን ስበብ እየተሳበበ አንዳንድ ነገር ያመልጣችኋል። ጠብቁ፣ እመኑ። እና ሰው በተወለገ አበባ ሲታረቅ ቆንጆዋ ደግሞ እኔ አልታረቅም ጠውልጎ ይጣላል አበባ ምን ይሰራልኛል ብላለች ማለት ነው። እንዴ ብልጥ ልጅ እየበላ ያለቅሳል ይባላል። አንድ አማርኛ መምህራችን ነበርና አስታውሰዋለሁ። ስድስተኛ ክፍል ሰባተኛ ክፍል ነው ስንማር ምን ይላል መሰላችሁ? ብልጥ ልጅ እየበላ ያለቅሳል ይላል። ሞኙ ደግሞ ዝም ብሎ ያለቅሳል ምግቡንም ትቶ ማለት ነው። ያ ተሸወደ ቀረበት። ቢያለቅስ ምን ፋይዳ አለው? ግን ምግቡን የኛው ግን እያለቀሰ ምግቡንም ይበላል ማለት ነው። ምክንያቱም በቃ ብልጥ ስለሆነ፣ ሞኙ ግን ዝም ብሎ ብቻ እንባውን ያፈሳል። ያ ግን እንባውም እየፈሰሰ ምግቡንም ያስተናግዳል ማለት ነው። ስለዚህ ምን አለ? ብልጥ ልጅ እየበላ ያለቅሳል ይለን ነበር ማለት ነው። እውነቱን ነው። እና ሰዓድ እንግዲህ አልታረቅም ብላለች። እንግዲህ የሰው ሙክት በልታ ደግሞ ምን እንደምትል ወደፊት ደግሞ የምናይ ይሆናል። ቀጣይ ቪዲዮ ላይ ደግሞ መጨረሻውን ይዘንላችሁ እንመጣለን ማለት ነው። ሙክቷን በልታ ስታበቃ ድራማው ይጠናቀቃል። የዛን ሰዓት ደግሞ ስለ ሰዓድና ስለ አወል ደግሞ እውነታውን እንክት አድርገን ደግሞ እኛ ይዘን መተን ለእናንተ ለተመልካቾች እውነታውን ፍርጥ አድርገን ለእናንተ እናደርሳለን ማለት ነው ውድ ተመልካቾች። እና በቃ ይሄን ታደረስኳችሁ እዚሁ ላይ ይብቃኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።